የጉራጌ የስራ ባህል የመደመር ትርጉምንና የብልጽግናን መርህ የሚያሳይ ነው አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ በጉራጌ ልማትና ባህል ማዕከል ዓመታዊ ኮንፈረንስ የማጠቃለያ መርሃ ግብር ላይ ተገኝተውም መልእክት አስተላልፈዋል። በመርሃ ግብሩ ላይ የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው፣ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤና ሌሎችም የመንግስት የስራ ኃላፊዎች ተገኝተዋል። በመርሃ ግብሩ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ የጉራጌን ልማትና እድገት ለማፋጠን ሁሉም እጅ ለእጅ ተያይዞ ሊሰራ ይገባልም ብለዋል። ሁነቱን የተከታተለችው ባልደረባችን ማህሌት ተክለ ብርሃን ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ተገኝታለች። ማህሌት፣ እንደምን ውለሻል? የማጠቃለያ መርሃ ግብሩ ምን ይመስላል የሚለውን መረጃ ብታደርሽን።
አመሰግናለሁ ተስፋዬ። እንደምንውላችኋል ተመልካቾቻችን። ቀደም ሲል አንተም እንደገለጽከው እንግዲህ ተስፋዬ፣ የጉራጌ ልማትና ባህል ማህበር የልማትና ባህል ኮንፈረንስ ጠንካራ አንድነት ለዘላቂ ልማት በሚል መሪ ቃል የማጠቃለያ መርሃ ግብር እየተካሄደ ነው የሚገኘው። ይህ የማጠቃለያ መርሃ ግብር እንግዲህ በአዲስ አበባ በተለያዩ ክፍለ ከተሞች ሲደረግ የቆየ ነው። እንግዲህ ዛሬ ማጠቃለያው እየተደረገ የሚገኘው። በዚህ የማጠቃለያ መርሃ ግብር ላይ እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተው ንግግር አድርገው ነበረ። ጠቅላይ ሚኒስትሩ በንግግራቸውም እንግዲህ የጉራጌ ማህበረሰብ የመደመር ትርጉም የገባው ማሳያም ነው ብለዋል። ምክንያቱም የመደመር በራሱ አንድነትን፣ መተሳሰብን፣ መደጋገፍን የሚያሳይ መርህ እንደመሆኑ መጠን የጉራጌ ማህበረሰብን በተለይ ስራ ላይ ጠንክሮ አንድ ሆኖ በመተጋገዝ በመተባበር የሚሰራ ማህበረሰብ ነውና ይህንን ባህሉንና እሴቱንም አሁንም ለኢትዮጵያ ጣዕም እንደሆነ መቀጠል አለበት ብለዋል። ከዚህም በተጨማሪ እንግዲህ የጉራጌ ማህበረሰብ መስራት ብቻ አይደለም፣ ለነጻነቱ መታገልም ያውቅበታል። ለዚህ ደግሞ ማሳያ የሚሆነው እንደነ ቃቆ ውርደት ያሉ ለሴቶች ነጻነት፣ እኩልነት የታገሉ ጀግኖችን ያፈራ ማህበረሰብ ነው። ታዲያ ዛሬም እንደ ትናንቱ ይህንን ጀግንነቱን አጠናክሮ በመቀጠል በቀኝ እጁ ስራ እየሰራ የኢትዮጵያን ልማት እንዲያፋጥን እንዲሁም ደግሞ በግራ እጁ የኢትዮጵያን ሰላምና ደህንነት በመጠበቅ የኢትዮጵያን ብልጽግና በማረጋገጥ ኢትዮጵያ ከራሷ አልፋ የአፍሪካ ጨው እንድትሆን እናድርጋት ብለዋል። ከዚህም በተጨማሪ እንግዲህ የጉራጌ ማህበረሰብ ለኢትዮጵያ የተለያዩ ስራዎችን በልማት እየሰራ እንደሆነ ይታወቃል። እዚህ መርካቶ ላይ ብቻ ሳይሆን መስራት ያለበት በሐዋሳም በመቀሌም እንዲሁም ደግሞ በባህር ዳር በተለያዩ የሀገሪቱ ክፍሎች እንደ መርካቶ ያሉ የስራ ወይም የጥንካሬ ማሳያ የሆኑ ቦታዎችን እንዲሰራ መልእክታቸውን አስተላልፈዋል። አሁንም ቢሆን የጉራጌ ማህበረሰብ ጥንካሬውን አጠናክሮ በመቀጠል እነዚህ የፍቅርና የአንድነት ተምሳሌ የሆኑ እሴቶቹን አጠናክሮ በመቀጠል የኢትዮጵያን ብልጽግና ማረጋገጥ አለበት ብለዋል። ከዚህም በተጨማሪ እንግዲህ በዚህ መድረክ ላይ የተገኙና ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የጉራጌ ማህበረሰብ ጠንካራ የስራ ባህል ያለው፣ ከዚህ ቀደም እንግዲህ እንደ ባንክ የቁጠባና ብድር ማዕከላት ባልተስፋፉበት ባልነበሩበት ጊዜ እንደ እድርና እቁብ ያሉ ባህሎችን በመመስረት የተለያዩ ስራዎችን ሲሰራ ቆይቷል። ለሌላው ማህበረሰብ በማሳየት ውጤታማ መሆን የቻለ ማህበረሰብ ነው ብሏል። ከዚህም በተጨማሪ እንግዲህ የከተማ አስተዳደሩ በሚሰራቸው የተለያዩ የልማት ስራዎች ላይ ከከተማ አስተዳደሩ ጋር የጉራጌው ማህበረሰብ ጎን በመቆም አጋርነቱን ሲያሳይ ቆይቷል። ለዚህ ጠንካራ የስራ ባህል ላለው ማህበረሰብ ደግሞ በአዲስ አበባ ውስጥ የራሱን ባህልና እሴት እንዲያሳይ የጉራጌ ባህል ማዕከል ግንባታ የሚካሄድበትን መሬት ወይም የይዞታ ማረጋገጫ ለጉራጌ ልማት ባህልና ማህበር አስረክበዋል ማለት ነው። በዚህ መድረክ ላይም ተጨማሪ ንግግር ያደረጉት የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው ከዚህ ቀደም በነበረው ስርዓት የጉራጌ ማህበረሰብ የተለያዩ ተጽዕኖ ሲደርስበት እንደነበር፣ በተለይ በንግዱ የስራ ዘርፍ ላይ የተለያዩ ተጽዕኖ ሲደርስበት እንደነበርና አሁን ባለው መንግስት መብቱ ተረጋግጦ ከተማውም የኔ ነው በሚል ስሜት የተለያዩ ስራዎችን እየሰራ እንደሆነ በማውሳት አሁንም ይህ ነገር ተጠናክሮ እንዲቀጥል መልእክታቸውን አስተላልፏል። በዚህ የማጠቃለያ መርሃ ግብር ላይ እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የከተማው ከፍተኛ የስራ ኃላፊዎች እንዲሁም የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው እንዲሁም የክልሉ ከፍተኛ የስራ ኃላፊዎች፣ የጉራጌ ልማት ባህል ማህበር የስራ አመራሮች፣ ጥሪ የተደረገላቸው እንግዶች፣ የተለያዩ የሃይማኖት አባቶች እንዲሁም በአዲስ አበባ የሚኖሩ የጉራጌ ማህበረሰቦች በተገኙበት ነው ይህ የማጠቃለያ ፕሮግራም እየተካሄደ የሚገኘው። ተስፋዬ።
ማህሌት፣ ለመረጃዎቹ አመሰግናለሁ።